ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እስኪ ዛሬ የሆነ ነገር ልላችሁ ነው። እኔ ሰላምታ ከዚህ በላይ አልሄድም። እኔ ለምን እንደሆነ አላውቅም። ብዙ ሰዎች ሰላም ሲሉ ብዙ ነገር ይላሉ። እንደው ሰላማችሁ ብዝት ይበል እንደው እና ወደ ገደለው ነው ቶሎ የሚገባው ማለት ነው። ስሙኝማ ገኒ ማለት ነው። ገኒዬ የእውነቴን ነው። በቃ ስታለቅስ እንደ እንባዋ ራሱ እንዲ አያልቅም እንዲ አያልቅም ወይ እንደ እግዚአብሔርን በቃ ለማልቀስ የተፈጠረች ሴት ነው የምትመስለኝ። አንዳንዴ ነገሮች ሁሉ ሲበላሹ የሆነ መንገድ መቀየር ይሻላል እና ግን ቆይ ለምንድን ነው ብሯን የሚወስዱባት? ለምንድን ነው የተሰበሰበላትን ብር የወሰዱባት? ለምንድን ነው ዩቲዩብን አስተካክላለሁ ብለው የሚወስዱባት? ቆይ እሷ እኮ ትምህርት ፊደል አትጻፍ እንጂ በጣም ጎበዝ እኮ ናት። እግዚአብሔርን እና ማለት ሁኔታዋን እያደነኩኝ ምናምን አይደለም። የሰው ልጅ የሆነ ነገር እምቢ ሲለው፣ የሆነ ነገር አልሳካለት ሲለው አንዳንዴ ህይወት እንደዚህ ናት። በቃ እንዳሰብናት አይደለችም። እኛ በቀኝ ስናስባት ወደ ግራ ወደ ኋላ ትጎትተናለች። መንገድና አንድ መንገድ ብቻ ታሳየናለች። በዛ ግዴታ ለመኖር ስንል ደግሞ መጋፈጥ አለብን እና ይሄ ብዙ ጊዜ የምታለቅሽውን ገንዬ ብዙ እንትን አይደለም በእርግጥ እና ደግፌው አይደለም፣ ግን ለምንድን ነው ሰዎች ብዙ ጊዜ የሚጎዷት ለምንድን ነው ብዬ አሰብኩኝ። በቃ ማለት እኔ ብዙ ይኸው ትልቅ ዩቲዩብ አሁን እኔ ተወስዷል፣ ግን መጥቼ እንደዚህ ነው እንደዚህ ነው ማለት በቃ ምንም አንድ የሆነ ነገር ታደርጋላችሁ። ያ ነገር የማይሆን ከሆነ በቃ ሌላ ነገር መፍጠር መፍጠር። እውነት አሁን እኔ እግዚአብሔርን ነው የምላችሁ ያለ ልጄ መኖር የምችል አይመስለኝም። ልጄን አጠገቤ ተለይቻት እንዴት ነው የምኖረው ብዬ እዛ እያለሁ በጣም አለቅስ ነበረ። በጣም ከምላችሁ በላይ በቃ ገና እያየዋት ራሱ ወደዚህ ሀገር እንደምመጣ ሳስበው በጣም አለቅሳለሁኝ። ግን ህይወት እንደዚህ ናት። በቃ አንድ መንገድ ብቻ መራችኝ፣ አንድ መንገድ ብቻ አሳየችኝ። በቃ አሁን ያለሽ አማራጭ እዛ ሄደሽ መስራት ነው፣ ወደዚህ ማለት ነው። በቃ ወጥተሽ መስራት ነው አለ። ስለዚህ ህይወትን እንዳደረገቻችሁ አንዳንዴ ትሄዳላችሁ እናንተ የምትፈልጉት ደረጃ እስከምትደርሱ ድረስ። እና ግን ምን ታዘብኩኝ መሰላችሁ? እሷ በገንዘቧ ልጆቿን አሳድጋለች። ምናልባት ፍቅር ላሰጣቸው ትችላለች። ግን ይህን ያህል እያለቀሰች እንኳን ለምንድን ነው ዱባይ ያለሽው ልጅ ለምንድን ነው የማትረጃት እናትሽን? ያው የልጅ እናት ስለሆንኩኝ ነው። የልጅ እናት አሁንም አንቺ የገነት ልጅ አሁንም አንቺ ውጭ ነው ያለሽው፣ ልጆችሽ ኢትዮጵያ ውስጥ ነው ያሉት። በገንዘብ ነው እንጂ በፍቅር አይደለም እያሳደግሻቸው ያለሽው። ስለዚህ ልጆቼ ነገ እንደሷ እንደኔ ሊሆኑ ይችላሉ ብለሽ አትፈሪም ወይ? እውነት የሁሉም ጥያቄ መሆን ያለበት ይመስለኛል ይሄ ነገር። ማለቴ እናት አሁን አንቺ ለልጆችሽ ብለሽ ነው የሄድሽው የተሰደድሽው፣ ልጆችሽን እያስተማርሽ ነው፣ ጎበዝ ጀግና ብያለኝ። ግን እናትሽም ደግሞ እኮ እናንተን ለማስተማር፣ እናንተን ለማብላት፣ እናንተ እንዳትጠሙ ብላ ነበር የዛኔ ከሀገር ወጥታ ስትሰራ የነበረው። እኔ እንጃ ምንም በቃ ብቻ እናት እናት ናት። እናት እስከሆንሽ ድረስ ታውቂዋለሽ፣ ልጆች አሉሽ እና እንደው እንደዚህ ስታለቅስ የ16,000 ብር ስልክ መግዣ አታ ትልቁ ቻናሏን ስትሸጠው እኔ አያገባኝም፣ ግን እንዲሁ ዝም ብዬ አሰብኩት። በቃ 16,000 ብር አታ ዩቲዩቧን ሽጣ ትልቁ 40,000 ምናምን subscribe ያለውን ዩቲዩቧን ስትሸጠው እንዴት ዝም አልሻት? ወለደችሽ፣ አሳደገችሽ። ምናልባት በፍቅር ላይሆን ይችላል፣ ልክ እንዳንቺ አሁን ልጆችሽን እያሳደግሽው እንዳለው ማለት ነው። ሌላ ምንም ታሪክ የለውም እኮ፣ ሌላ ምንም ታሪክ የለውም። የእውነቴን ነው። ለምንድን ነው እኔ ፈራው ለራሴ ታውቃላችሁ። የእውነት ማለት እኔ ሲጀመር ለልጅ አደርጋለሁ፣ እግዚአብሔር ከፈቀደ ደግሞ ለራሴ የሆነ ነገር በቃ አለ አይደለም ከልጅ ጋር አብሬ የምኖርበት አላማ አለኝ፣ አላማ አለኝ። አንዳንድ ሰዎች አላማ ስለሌላቸው ውጭ ወጡና ያለውን ነገር ሀይ ሀይ ብለው ጨፍረው ምናምን ይጨርሱና ከዛም በኋላ እንደዚህ ብዙ ነገር እንትን ይላሉ ማለት ነው። ለሁሉም ነገር አላማ መኖሩ ጥሩ ነው። አሁን በዚህ ሰዓት ገኒ የሰራችበትን ባይወሰድባት ባይበላባት ኖሮ የራሷ የሆነ ነገር ይኖራታል፣ የራሷ ቤት ይኖራት ነበረ። እንደ ራሷ አላማ ነው። አላማውን ስለማላውቅ ነው። ገባችሁ?
ብዙ ጊዜ የምናገረውም ለዚህ ነው። አላማ ይኖራችሁ። 3 አመት፣ 4 አመት፣ 5 ሰው በ2 አመቱ ቦታ ይገዛል። ሰው በ2 አመቱ ብዙ ነገር ያደርጋል። የሆነ የራሱ የሆነ ነገር ከፍቶ ይሰራል። ሰው 5፣ 6፣ 7፣ 8፣ 9፣ 10 አመት ተቀምጦ ምንም የለኝም ቢኖራችሁ ልጆቻችሁም ራሱ ያከብሯችኋል፣ ቤተሰብ ያከብሯችኋል። እና ወደ ሌላ ምክር ገባሁኝ። ግን የገነት ልጅ እንዴት አስቻለሽ? ነገ በእኔ ብለሽ አትፈሪም ወይ? እንዲ አትፈሪም ወይ? ፈጣሪን አትፈሪም ወይ? አንዳንዴ እናትሽ ስትጎዳ ለምን ዝምት ያለሽ አለውሽ አትይም ወይ? ከሌላ ሰው ጋር የገኒ ጠላቶች ከሆኑ ከገኒ ጋር የማያወሩ ሰዎች ጋር አብራ ታወራለች። ጌታን አብራ ታወራለች። እንደምታወራ አውቃለሁ። ገኒም ትነግረኛለች። አንቺ እናትሽን የማይወዳት፣ እናትሽን ከማያከብራትና እናትሽን እሷ እኮ እንደዚህ ናት ምናምን ከሚል ሰው ጋር አንቺ ቄስሽን የገጠምሽው ማን ስለሆንሽ ነው? እንደው ሰው ሀገር ነው ያለሽ፣ ልጆች አሉሽ። እንደው በመድኃኒዓለም እንደው እናትሽን ቀረብ ብለሽ አውርተሽ እናትሽን ተረጅና እርጃት። የእውነት እኔ ሌላ ምንም አልልም፣ ምንም ልል አይደለም የመጣሁት። በቃ እንዲሁ ግርም አለኝ። በቃ ትናንትና ሚኪ ነው ማን የሚባለው ጋር ሚዲያ አይቻት በቃ እኔ አላቅም ምን እንደምላችሁ። መድኃኒዓለም አባቴ እንዲሁ ማልቀስም አታቆምም። እንባዋም ልክ እንደ አዞ ነው የሚባል፣ በቃ እንደዛ ነው የሚወርደው። እንዲሁ ገኒ ማለት የዋህነትሽን ስለማውቀው ይህን ያህል ባይቸገርሽ ደስ ይለኝ ነበረ የእውነት። እና እንዲሁ ምንድን ነው እንደው ትክክለኛ ወልድሻቸው ከሆነ ለምንድን ነው የማይረዱሽ? ለምንድን ነው የማታደርግልሽ? ያኛው ችግር የለውም ኢትዮጵያ ውስጥ ስለሆነ አንፈርድም። ግን እዚህ ጋ ያለችው የራሷ ልጆች አሏት። በእርግጥ ግን ቢያንስ እንኳን እንደ አንዴ እንደው ከሁሉም ከሁሉም ዩቲዩብሽ እስከሚሸጥ ድረስ ለምንድን ነው ዝም ያለችሽ? እንደ ምን ያክል በደል ብትበዳደሉ ነው? የእውነቴ ነው። ወይኔ ልጄ ጌታ ሆይ አደራህን እንደ ቶሎ ብለህ መልሰኝ፣ እንደ ደህና ነገር ሰርቼ ቶሎ መልሰኝ። ልጄ ነፍስ አውቃ የትኛው ፍቅር ምናምን እስከምትለኝ ድረስ እንዳታቆየኝ። ወይኔ እናቴ፣ ወይኔ ከአንድ ልጅ ብሶማ እንዳላጣት። እግዚኦ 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 ማረነ ክርስቶስ ተው። ወይኔ አምላኬ እኔ ማሚዬማ አትሆኝም አይደለ? እኔ ልጅ ኧረ በስመ አብ ወልድ ብቻ በጣም ከባድ ነው የእውነት። እንዴ ምንድን ነው እንደዚህ በቃ የሆነ ልጆች አሉሽ አላት። የእውነት ስለ ልጇ የምሰራው ማሁን እኮ ልጆች አሉ ሲላት፣ አዎ ልጆች አሉኝ 19 እና ምናምን አለች። እና እንደዚህ እያለቀሰች ልጆች የሉኝም ብትል ይሻል ነበር እኮ የእውነት የሉኝም ማለት ይሻላል። ልጅ ወልደሽ አሳድገሽ እንደዛ ለፍታ የገኒም ልፋት የእውነት አሁን የምታለቅሰውን አሁን አለመስራቷን ምናምን ምናልባት ሊያናድደን ይችላል። ልትናደዱ ትችላላችሁ። ለምን አትሰራ ምናምን የሰው ልጅ እኔ አሁን የእውነት ለመናገር ገኒ ኢትዮጵያ ውስጥ ምንም የላትም። ልጆቿም አይፈልጉም። በቃ ማለት ራሳቸውን ችለዋል። የትኛው ቤተሰቧ ነው? እኔ እሷም ቢሆን እንኳን እሷን ሆኜ አይደለም እኔ ራሱ ህፃን ልጅ ትቼ መጥቻለሁ። እኛ ገና የ3 ዓመት ልጅ እኔ እሷም ብሆን ግን ወጥቼ ከሀገር ወጥቼ ዘና ብዬ እኖራለሁኝ። ልክ እንደ ውሽዬ ውሽዬ ነው ህይወት አሁን እውነቴን ነው። በቃ ሰው የሆነ ህይወት ላይ ገብታችሁ እምቢ ካላችሁ ካስቸገራችሁ የሆነ መንገድ መቀየስ አለባችሁ። ግዴታ እኮ ነው። አንድ ነገር ብቻ ላይ አንድ አልጋ ካልተመቻችሁ ያንን አልጋ ጥላችሁ ሌላ አልጋ ማስገባት ነው። ልክ እንደዛ የሚታየኝ አልጋ ስለሆነ ምሳሌ የሰጠኋችሁ እና ደግሞ ብዙ ጊዜ አልጋ ላይ ሆና ስለምታወራ ነው። እና ለምንድን ነው በቃ አሁን ውሽዬን እዩዋት፣ ኢትዮጵያ ውስጥ ትንሽ እየገባች እንደው በቃ እኮ ይሄን ያህል ብር እንትን ያስፈልጋል ኢትዮጵያ ለመኖር ምናምን አለች ለትንሽ ጊዜ እንኳን እንዴ ግን ይህ ይበቃል ማለት እንዲወጣ ብለሽ ለመስራት ኧረ እኔ ስጀምር ከአንቺ ምን በልጭ እመክርሻለሁኝ፣ ግን በቃ እንደዛ ቢሆን ብዬ ነው። እና ልጆችሽ በጣም ነው ያሳዘነችኝ። ይችኛዋ አዘንኩባት፣ ያሳዘነች ሳይሆን አዘንኩባት። አንቺ ለልጅሽ ብለሽ ወጥተሻል፣ እሷም ለልጆቿ ብላ ወጥታለች። እንደዚህ እየተደረገ አሁንም እሷ ቢቸግራት ልጆቿ የራሷ ጉዳይ ሊሏት ነው። አንዳንዴም እኮ ችግር ይተላለፋል ነው ያለው ዮኒ ማኛ። ምንድን ነው ያለው? ችግር መጥፎ ነው ይጋባል ብሏል። እንደዚህ አይነት መጨካከንም ከዘር ሊሆን ይችላል ደግሞ አንዳንዴ የእውነቴን ነው ሊጋባ ይችላል። አንቺ ስትቸገር እያዩ እነዛ ህፃኖች እናታቸውን እንደማትረዳሽ ካወቁ እነሱም ደግሞ ነገ ላይ እሷን አይረዷትም። የእውነት የእውነት እኔ አላቅም። ብቻ ግን እግዚአብሔር ከአንቺ ጋር ይሁን።
እና እንዶ እኔ አላቅም፣ እንዶ እኔም ገና ደሞዝ ያልደረሰም ቢደርስም ብዙ ችግር አለብኝ እንጂ የሆነ ወጣ ብለሽ የምትሰሪበት ምናምን እንደዚህ እንዶ እግዚአብሔር ከፈቀደ እኔ አላቅም። እንግዲህ እግዚአብሔር ነው የሚያውቀው። የእውነት እኔ አብሬሽ በልቻለሁ፣ አብሬሽ ጠጥቻለሁኝ። ብቻ ግን እንዶ ልጅሽ ግን የሆነ ነገር በቃ ማለት በጣም በጣም ተስፋ የቆረጥኩት ዩቲዩብሽ እስከሚሸጥ ድረስ ዝም ማለቷ። የእውነት እኔ አሁን ድሮ የዛን የዚህን ሆኜ ቢሆን ኑሮ ችግር አይ ደግሞ እስኪ ተውኝ እና እኔም ብዙ ችግር አለብኝ፣ ግን ልጅ ትቼ መጥቻለሁ። ያው እግዚአብሔር ይመስገን እየሰራሁኝ ነው። እንደው ብዙ ነገር ነበር ማለት የምፈልገው፣ ግን በቃ ለማንኛውም ራሽን ጠንከራ አድርገሽ የሆነ ስራ ፈለግ ፈለግ አድርገሽ ከዩቲዩብ ጋም እንደ ዩቲዩቧን ግን እንደ ምን አለበት እንደ ሰው ረሃ ብትሆኑ የሆነ በመጥፎ ነገር ለምን ትሄዳላችሁ? የእሷን ለመዝረፍ እግዚአብሔርን። አሁን ደግሞ ድጋሚ ሌላ ሰው እንደዚህ እያጭበረበሯት እኮ ብሯን ሊሰጧት አልቻሉም፣ የዩቲዩቧን ማለት ነው። እና ከባድ ነው። ዩቲዩብ ደግሞ ምንም ነገር ካልቻላችሁ በጣም ከባድ ነው። Manage የሚያደርግላችሁ ጥሩ ሰው ካልተገኘ፣ ፈጣሪን የሚፈራ በቃ ምንም ያው እኔ ያለ ምንም እሷ እንደውም ሽጣ ነው የአሁኑን ደግሞ ያው እሷ ጋ ነው ያለው። በእርግጥ ይመሏ ሁሉ ነገር ግን ደግሞ የሚያስገቡባት ብሩን እነሱ ናቸው ምናምን ትላለች። አላቅም እና የዛሬ 4 ዓመት የተደረገውን ነው መሰለኝ ደግሞ አሁን ላይ ብር ተሰበሰበው ምናምን ነገር እያለች ነበር። ብቻ ግን እግዚአብሔር ከአንቺ ጋር ይሁን የኔ ውድ። ሁል ጊዜ ሰላምሽን ነው እንጂ ሳቅሽን ነው የምፈልገው እኔ በበኩሌ። ስለዚህ እግዚአብሔር ከአንቺ ጋር ይሁን የኔ ውድ። እና ልጆችሽ ግን እንደው ትንሽ ርህራሄ ቢኖራቸው፣ በተለይ እዚህ ያለችው ርህራሄ ቢኖራት አንድ ትንሽዬ ነገር አሁን ትንሽ ነገር ላንቺ ሊከብድሽ ይችላል፣ ለእሷ ግን በጣም ቀላል ነው የሚሆነው። እሱን ነገር ለመሸፈን ያ 40,000 subscribe ያለውን ስትሸጪው እኔ በጣም ነው የተናደድኩት። እዛ አረብ ሀገር ልጅ አላት ግን እየሸጥሽ ነው እና ገና አሁን በዚህ ደግሞ እየተንደፋደፍሽ ነው። ግን በዚህም ሆኖ ደግሞ ገና ብዙ ነገሮች ፈተናዎች እያጋጠሙሽ ነው እና እንዲሁ ኧረ እንዲሁ እናቶቻችሁ ውጭ ወጥተው ልክ እንደኛ አሳድጋለሁ ብለው ከእናንተ ፍቅር፣ እናቶች እኮ ፍቅር አላቸው፣ ልጆች እንዴት እንደሆኑ አላውቅም። እና ከእናንተ ተለይተን ወጥተን እንደገና እናንተ ለእኛ ጥሩ ነገር ካላሰባችሁ እንዴት ነው ሊሆን የሚችለው? ብቻ anyways ደቂቃው ሄዶብኛል። እኔ ብዙ ሳወራ ብዙ ማውራት ፈልግ ነበረ፣ ግን እንዳልኳችሁ ነው። እና subscribe፣ like፣ share አድርጉ። እስኪ share አድርጉ፣ share አድርጉ። እኔን ማሳድጉኝ። የመዳም ቅመሞች ገና ወር አልሆነኝም፣ ደሞዝ አልተቀበልኩም፣ አልበላውም። እና ወዳችኋለሁ። Bye bye።